ባሏን ወደ ውትድርና ቦታ የላከች አንዲት ሴት አለች እና ያቺ ሴት እንደሚታመንላት ምን እንደሚንላት ገብቶ ነው ወደ ጦር ወደ ዘመቻው የሄደው። እና እሷ ደግሞ ሁሉ ነገሯን አንጽታ ምን ብላ እየጠበቀችው ነው። ከዛ በኋላ የሆነ ሰዓት ላይ እሱ ዘመቻውን አሸንፎ ምን ብሎ ሁሉም ነገር አስከብሮ ለሚስቱ የገባላትን እምነት ያጥፋል። እሷ ደግሞ እዚህ ሆና እምነቷን አንጽታ ምን ብላ ባሏ አለመታመኑን ወይም መክዳቱን ትሰማለች። ከዛ ይሄንን ስትሰማ ምንድን ነው የእሷ ሀሳብ? ጀግንነት ይሄ ጦር ሜዳ ላይ እሱ ማሸነፍ አይደለም። ጀግንነት እምነትን ማንጻት ነው። ጀግንነት አዎ የገባውን ቃልህን መጠበቅ ነው ጀግንነት ነው እሷ የምትለው ልጅቷ ማለት ነው። ሌላ ደግሞ የጴጥሮስን ታሪክ ታነሳለች። በግጥሙ ሶስት ነገር አለ። ጴጥሮስ አለ፣ አምላኩን የካደው፣ እታመንልሃለሁ፣ እወድሃለሁ ብሎ መጨረሻ ላይ የካደው ጴጥሮስ አለ። ሀገር አለ፣ እዚህ ላይ ፍቅር አለ። ሶስት ነገሮች ነው እዚህ ግጥም ላይ የተጣመሩት። ምን አለ? ሀገር አለ፣ ፍቅር አለ፣ እምነት አለ፣ ክህደት አለ። መጨረሻ ላይ ደግሞ ይቅርታም አለ። የሆነ የጴጥሮስ ልብ ጸድቋል ካስቆረጡ ይሁዳ፣ ከመከዳት ይልቅ አለመመለስ ነው ፍቅርን የሚጎዳ ትላለች። ማለት ብንከዳም ምን ብንልም ይበልጥ የሚጎዳን ከድተን ቂም መያዛችን ሳይሆን ይቅርታ ለማድረጋችን ነው ዘመን አለማችንን በበቀል የሚያኖረን። እና እንደዛ ብላ ነው ግጥሙን የምትዘጋው ልጅቷ ማለት ነው።
ብዙ መድረክ ላይ አቅርበሽዋል ከዛ በኋላ?
አላቀረብኩትም።
ስለዚህ ትንሽ እናስታውሰው፣ የመጣልሽን ያህል ሀሳብ እናስታውሰው። መልካም።
ይቻላል። የጀግና ልብ እምነት። ቃል ማለት ሕይወት ነው፣ በፍቅር ማህተብ ለታሰሩ ልቦች። ተስፋ ደግሞ እስትንፋስ የመኖር ስንቅ ነው፣ በመለየት ታጥረው ለመነኑ ነፍሶች። እምነት ደግሞ ምስጢር ከቃልና ተስፋ የረቀቀ ቅኔ፣ የቃል ኪዳን ዕዳ የማፍቀር ኩነኔ። እምነት ማለት ምስጢር መታመን ግን ቅኔ። እንዲያ ነበር ያልከኝ ልሙትልሽ አይኔ፣ ማተቤ ነሽ አንቺ መስቀልሽ ነኝ እኔ፣ መኖሬ ላንቺ ነው መኖርሽ ስለኔ። አትጠራጠሪ ጀግና ነኝ ለፍቅርሽ ጀግና ነኝ ላገሬ፣ አጥንትና ደም ነው አይነጣጠልም ፍቅርሽና ፍቅሬ። እንዲያ ነበር ያልኩህ መለየት ቢያስደኸኝ ናፍቆት አጎናብሶ፣ እርቃኔን ቢያስቀረኝ ትዝታህ ጨርሶ፣ ላልረሳህ ቃሌ ነው ልሙትልህ ውዴ፣ ልጎንብስ ፍቅር ነው ልሸነፍ ፍቅር ነው ላንተ አይደለም እንዴ። በቃል አለኝ ቅኝት በተስፋ አለኝ ቅኔ፣ በፍቅር ማህተብ ጠብቀው የታሰሩ ቀንሽና ቀኔ፣ የእምነት ጧፍ ለኩሰው ፍቅርን አተምትመው ሰርክ እየጸለዩ፣ እምልልሻለሁ እኒህ ቅዱስ ልቦች በምንም ተአምር እንደማይለያዩ። በአትሽ ነው ልቤ የቃልሽ ማህደር የእምነትሽ መኖሪያ፣ ብወሰልትበት ትፍረደኝ ይች ሀገር ትፍረደኝ ኢትዮጵያ። አይዞህ የኔ ፍቅር መቼም ላፈቀረ የስትንፋሱ ቅኝት የመኖር ሰበቡ ቃልና ተስፋው ነው። ሀገር ትቀድማለች በርታልኝ ጀግናዬ እጠብቅሃለሁ። እንዲያ ነበር ያልኩህ እንዲያ ነበር ያልከኝ፣ ስለ ቃልህ ኖርኩኝ ስለ ቃሌ ሸጥከኝ። ከዳተኛ ብለህ ያነበብክልኝ ሰው ትዝ ይልሃል ጴጥሮስ? አልክድህም ብሎ በእምነት እንዳልማለ እሞትልሃለሁ ጌታዬ እንዳላለ በግብሩ ሲፈተን እምነቱ የጎደለ አልጠራጠርም ጴጥሮስ ክርስቶስን ከማንም አብልጦ ይወደው ነበረ። እምነት ግን ምስጢር ነው ሲኖሩት የሚታይ በቃል ያልታሰረ። እውነት እልሃለሁ አንተም ለእኔ እንዲያ ነህ፣ ከፍቅር ሳትጎል እምነት ይሉት ዕዳ መታመን ይሉት ጦስ ገደል የከተተህ አንተ ማለት ጴጥሮስ። ዛሬ ዛሬ ከውቡ ደረትህ ከታማኙ ገላህ ውበቴን የምታስንቅ ውቢት ተስላለች። ድምፀ ስርቅርቅ ናት እየደጋገመች ፍቅሬ ትልሃለች። ታድለህ አለሜ ውቢት ምን አለባት ምኗ ተነካና ፍቅሬ ትበል እንጂ። የተገፋ ሁኔ የተቀማ ሁኔ የልቤን ወዳጂ መረሳት ያመመው የተገፋ ጎኔ የተራበ ልቤ የተረሳ ቀኔ ውቢት ምን አለባት ምኗ ተነካና በደልኩኝ ትላለች። በእምነት ለተሸኘ የወታደር ገላ ታደገድጋለች። አቀርቅሬ ምድህ ብርቱ ቃል ሸክሜ ድኩም ነኝ ታውቃለህ። እንዴት ከማጣቴ ካለማግኘቴ ላይ ማግኘት ትሰርቃለህ? አንተንም አለሜ ጠላቱን በጥበብ ጀግኖ የረታ ጀግና ነው፣ ጀግና ነው፣ ጀግና ነው ይላሉ። ምድረ ከንቱ አዝማሪ የጀግና ልብ እምነት ያልገባው በሙሉ። ተቀበል አዝማሪ ቅኝትህ እንዲጥም እምባዬን ዘምረው፣ ማተቡን ለሸጠ ሀገሩን ቢያስከብር ጀግንነት ምንድን ነው? ፎክር የኔ ጀግና ዛት እንደለመድከው ሀገር እንደው ሰላም እምነት ምን አባቱ የትም ይሸቀጣል ላንተ መሳይ ጀግና ላንተ መሳይ ብርቱ። ግን በእኔ እናንተ ዓለም የጀግና ልብ እምነት የሀገርን ዳር ድንበር ማስከበር አይደለም። ሲመሽ ማታ ማታ ውቢቷም ስትሄድ አዝማሪው ሲያቀና ጽልመት ሲሆን ውሉ እንደ ጴጥሮስ አይኖች ፍቅሬን ሸጥኳት ብለህ ታለቅሳለህ አሉ። ከዳተኛ ብለህ ያነበብክልኝ ሰው ትዝ ይልሃል ጴጥሮስ? ከጌታው ምስል ስር በሀፍረት ተደፍቶ ምሕረትን ፍለጋ እዥ ከደም አንብቶ ሰው መሆን አድክሞት ከእምነቱ ቢጣላም ፍቅሩ ስለናረ የጴጥሮስን በደል ክርስቶስ በፍቅሩ አጥቦለት ነበረ። እውነት እልሃለሁ አንተም ለኔ እንዲያ ነህ። ለሸቀጥከው እምነት የምታፈሰው እንባ ነፍሴን አርሶታል። በምህረቴ ጠበል እምነትክን እጠበው ክደትክን ሽጦታል። ይሄ ነው ጀግንነት። ግን አስተውል አለሜ፣ የጴጥሮስ ልብ ጸድቋል። ካስቆረጡ ይሁዳ ከመከዳት ይልቅ አለመመለስ ነው ፍቅርን የሚጎዳ። ልጎናበስልህ ከመቅናት ጎድዬ ተረግጬ ልጣል፣ ክዶ ከመጀገን አቀርቅሮ ማፍቀር ኃያል ነው ይበልጣል። መቼ ትመጣለህ?